እንደምን ዋላችሁ። ክብርት ወይዘሮ ዶክተር ሂሩት ካሳው፣ የከተማችን ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ፣ ክቡራን የካቢኔ አባላት፣ ክቡራን አንጋፋ አርቲስቶቻችን፣ የኪነ ጥበብ ቤተሰቦች፣ ዛሬ በአድዋ ድል መታሰቢያ አስቴር ፊልምን በአዲስ መልክ digitalize ተደርጎ ለመመረቅ በመገናኘታችን እጅግ በጣም ደስ ብሎኛል። እኔም ደግሜ እንኳን ደህና መጣችሁ ማለት እወዳለሁ። እንግዲህ በኢትዮጵያ የፊልም ታሪክ ውስጥ ፊልም በዘመናዊ መልክ መታየት ከጀመረ ወደ 100 ዓመት ይሆነዋል። የመጀመሪያውን ስናስታውስ ሜጋ አምፊ ወይም ደግሞ በተለምዶ ስሙ ሰይጣን ቤት የሚለውን እናስታውሳለን። ከዛ እነ ሲኒማ ኢትዮጵያ፣ እነ ሲኒማ አምፔር፣ እነ አምባሳደር እያሉ ቀጠሉ። ዛሬ ደግሞ ከታሪካዊ ድላችን፣ ከነጻነት ቀንዲላችን፣ ከአድዋ ድል ጋር አያይዘን በሰራነው ቦታ ላይ የመጀመሪያውን ባለቀለም ፊልም digitalize ተደርጎ የአስቴር ፊልምን ለመመረቅ በቅተናል። ይህ የታሪካችንም የእድገታችንም ማሳያ ነውና እንኳን ደስ ያለ ማለት እወዳለሁ። ጥበብ ሀገር እንዲገነባ ተደርጎ ከተሰራበት ሀገር ልንገነባበት እንችላለን። ጥበብ ሀገር እንዲያፈርስ ተደርጎ ከቀረበ ሊያፈርስም ይችላል። ጉልበቱ ትልቅ ነው ማለት ነው። ጥበብ ጉልበተኛ ነው። ጥበብን ምን ያህል ጉልበት እንዳለው እናንተ አንጋፋ አርቲስቶቻችን እዚህ መድረክ ላይ ተገናኘን። በህይወት ዘመናችሁ በሰራችሁት ስራና በተገኘው ውጤት ብዙ ምስክርነትን ማቅረብ ትችላላችሁ። በኢትዮጵያ ታሪክ ውስጥ በተገኙት ድሎች ውስጥ፣ በአጠቃላይ በእድገት ታሪካችን ውስጥ ጥበብ በሀገር ግንባታ፣ በህዝብ ግንባታ፣ በአጠቃላይ በአብሮነታችን ውስጥ ትልቅ ሚና ተጫውታለች። ዛሬም የእናንተን አርአያነት በመከተል፣ በመሰብሰብ፣ በጋራ በመሆን በትክክል ከተጠቀምንበትና ከሰራንበት ኢትዮጵያን ልናልቃት፣ ኢትዮጵያን ልናሳድጋት፣ ልናበለጽጋት ሶፍትዌሩ ላይ መሰራት ያለበትን ስራ እናንተን ይዘን መስራት እንችላለን ብለን እናምናለን። ብዙ ስራ አለብን። ብዙ ተሰርቷልም፣ ብዙ ስራም አለብን። የሚቀረን part ላይ መነጋገር ጥሩ ነው። የሚቀረንም part ሰብሰብ ብለን እጅ ለእጅ ተያይዘን ነው የቤት ስራችንን መከወን የምንችለው። ተበታትነን የምንሰራው ስራ ሙሉ አይደለም፣ ጎደሎ ነው የሚሆነው። ሁሉም እንደየአቅሙ እንደየሙያው የሚችለውን ከሰራ በፍጥነት እንበለጽጋለን፣ ከችግሮቻችን እንወጣለን፣ ሁላችንም ደግሞ ተጠቃሚ እንሆናለን። ያለችን አንድ ሀገር ናት። ውድ ሀገር፣ ጥንታዊት ሀገር፣ ባለታሪክ ሀገር ኢትዮጵያ። ኢትዮጵያን ለመገንባት፣ ኢትዮጵያን ለማሳደግ፣ ኢትዮጵያን ለመለወጥ የምንችለውንና ያለንን ሁሉ ልንሰስት አይገባም፣ ከልብ ልንሰጣት ይገባል። በዚህ ዘርፍ በጥበብ ልትጫወቱት የሚገባው ሚና እንድትጫወቱት ብዙ የተመቻቸ ሁኔታ አለ ብዬ አምናለሁኝ። በተለይ የማሳያ ስፍራዎች፣ የመስሪያ ስፍራዎች እዚሁ ትልቁ የድል ሐውልታችን በጋራ ኢትዮጵያውያን ቆመው ያጎናጸፉን ነጻነት የሚተረክበት የአድዋ ድል መታሰቢያ ላይ በጣም የሚያማምሩ ሁለት ሲኒማ ቤቶች ተሰርተዋል። የእናንተ ነው፣ ተጠቀሙበት። ተዘግቶ መቀመጥ የለበትም። ስራ ልንሰራበት ይገባል። አድዋ ራሱ መች ተተረከ? አድዋ ያልተተረከ ትልቁ ታሪካችን ነው፣ ያልተነገረ ለኢትዮጵያውያን ብቻ ሳይሆን ለጥቁር ሕዝቦች ሁሉ፣ ለአፍሪካም አይደለም፣ ለጥቁር ሕዝቦች ሁሉ ትልቅ የማሸነፍ ጉልበት። ትላንትና ጦርነትን አሸንፈንበታል። ዛሬ ደግሞ ድህነትን ልናሸንፍበት እንችላለን። የሚያባላ፣ የሚያለያይን፣ የሚበትንን አላስፈላጊ አስተሳሰብና እሳቤዎችን ልንዋጋበት እንችላለን። የአንድነትን ጉልበት ስለሚያሳየን፣ የአብሮነትን ጉልበት ስለሚያሳየን ከኪነ ጥበብ በላይ ይህንን ሊያሳይ ሊናገር የሚችል ብዙ ምቹ ሙያ አለ ብዬ አላስብም። የኪነ ጥበብ ይበልጣል። በሌላ በኩል የጥንታዊዎቹም የመጀመሪያ ፊልሞችን ያየንባቸው እንዳይረሱ፣ ታሪካችን ትላንትና የት ነበረ፣ ምን ነበረ፣ እንዴት ነበረ የሚለውን አድሰን አሳምረን ሜጋንፊንም ሲኒማ ኢትዮጵያንም ሲኒማ አምፔርንም ሌሎችንም እዚሁ ዙሪያ ያሉ ቅርሶቻችንን እንዲነገር ከዛሬ ጋራ ትላንት ከዛሬ ጋራ መያያዝ እንዲችል፣ ለወደፊት ደግሞ ለትውልድ ጥሩ ነገር ማሳለፍ እንድንችል ምቹ አድርገናቸዋል። የጎደለውን ጨማምራችሁ በደንብ በጋራ ሆናችሁ ጥሩ ስራ ስሩ። በዚህ በኩል ከከተማው አስተዳደሩ የምትፈልጉት ማንኛውም ድጋፍ ይሰጣችኋል። የምንችለውን ድጋፍ ከእናንተ ወደ ኋላ የምንለው ምንም ነገር እንደሌለ በዚህ አጋጣሚ ላረጋግጥላችሁ እወዳለሁኝ። ዛሬ የአስቴር ፊልም ሲታይ ጥቂት ነገር ብል ጥሩ ይሆናል። ባለፈው ሂሩት አባቷ ማነውን ስናይ የሴቶችን ውጣ ውረድ፣ በማህበረሰባችን ሴቶች ላይ የሚደርሰውን ጥቃት፣ በጥቃቱ ምክንያት ሰበብ የሚመጣውን እንግልት፣ ውጣ ውረድ እና በዛ በኩል ደግሞ ያለውን ጉዳት ፍንትው አድርጎ የሚያሳየን ፊልም ነውና ዛሬ እስከዛ ወጥተናል ወይ ብለን እንድንገመግምና ሁኔታዎቻችን እንድናይ አድርጎ አቅርቦልናል። ዛሬም የአስቴርን ፊልም ስናይ digitalize መደረጉን ብቻ ሳይሆን ይዘቱን በደንብ ማየትና ዛሬ ካለንበት ሁኔታ ጋራ ማስተሳሰር በጣም አስፈላጊ ነው ብዬ አስባለሁ። የቤት ስራዎቻችን፣ ቀሪ የቤት ስራዎቻችንን መስራት እንድንችል፣ ወጣት ሴቶች ላይ የሚደርሰውን ችግር፣ በትዳር ውስጥም ቢሆን ሴቶች ላይ የሚደርሰውን ውጣ ውረድ ያሳየናል። አይተን ከንፈር መጠን እንድንወጣ አይደለም፣ አይተን ተረድተን የሚቀሩንን ያልተሰሩትን ስራዎቻችንን እንድንሰራ ነው። ለእኛ ለሕዝባችን ለኢትዮጵያችን ማንም የሚመጣ የለም። እኛ ነን ልንሰራና ያልተለወጠውን መለወጥ የምንችለው፣ የተለወጠውን መልካም ነገር ደግሞ አልቀን አሳድገን ልንጠቀምበት የሚገባውና በዚህ በኩል አስተዋጽኦ ያደርጋል ብዬ አስባለሁ። እናንተም ከእናንተ የሚፈለገውን አስተዋጽኦ ስታደርጉ እንደኖራችሁት ሁሉ አሁን ደግሞ የበለጠ አልቃችሁ እንደምታደርጉ እምነት አለን። ፊልሙን ስናይ ቀጣይ ስራዎቻችንን እናቅድበታለን፣ አብረን እንሰራበታለን በሚል እምነት ነው። ፊልሙ በጥሩ ሁኔታ እንደተዘጋጀ ቀንጨብ ባለ ሁኔታ አይቼዋለሁ። ሙሉን ከእናንተ ጋር ሆኜ እዚሁ ባይ ደስ ይለኝ ነበረ። ለዶክተር ነግሬያታለሁ ፕሮግራም እንደተደራረበ፣ ግን ሙሉን ነው የማየው። እንግዲህ የምርቃት ስነ ስርዓቱ የተሳካ እንዲሆን ከልቤ እመኛለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።